በኢትዮጵያ አስተማማኝ ሰላምና መረጋጋት እንዲረጋገጥ ሁሉም ወገኖች ተግተው እንዲሰሩ በኢትዮጵያ የአዘርባጃን አምባሳደር አሳስበዋል። አምባሳደሩ ኤልማን አብዱላይ በተለይ ለኢቢኤስ አዲስ ነገር እንደነገሩት ኢትዮጵያ አንድነቷን ጠብቃና ተረጋግታ እድገቷን የምታረጋግጠው ሁሉም ወገኖች ሰላምና አንድነት ሲሰሩ ብቻ ነው ብለዋል። ከቀድሞ ሶቪየት ህብረት መበታተን በኋላ የተመሰረተችው አዘርባጃን ራሷን ማስተዳደር እንደጀመረች ከፍተኛ የመረጋጋትና የኢኮኖሚ ፈተና ገጥሟት እንደነበር ያስታወሱት አምባሳደር ኤልማን ይህ ሁሉ ችግር የተፈታው ተባብረን በመስራታችን ነው ይላሉ። አዘርባጃኒዝም የተባለውና በሃይማኖትና በዘር መከፋፈልን ያስወገደው አስተምህሮ ዛሬ ሀገሪቱ በኢኮኖሚ በአንድነቷና በሰላሟ እጅጉን የተራመደች ሀገር ለመሆን በቅታለች ነው ያሉት። የአዘርባጃን መንግስት አሁን በኢትዮጵያ ያለው መንግስት የሚያራምደው የመደመር የአንድነትና የኢትዮጵያዊነት ጽንሰ ሀሳብ ሀገሪቱን ከከፍተኛ ደረጃ ያደርሳታል ብሎ እንደሚያምንም ነው የገለጹት አምባሳደሩ።
We wish peace and stability to every country, to every country in the world. And I would like to praise the efforts of Ethiopian leadership for the efforts of unity, for the efforts of Medemer, for the efforts to bring all people under one umbrella, and this umbrella is Ethiopianism.
አዘርባጃን የኢትዮጵያን የኢኮኖሚ እድገት ለማረጋገጥም በኢኮኖሚው ዘርፍ ድጋፍ እያደረገችና ይህንን ድጋፍ ለማጠናከርም እየሰራች ነውም ብለዋል። አዘርባጃን በነዳጅና በፔትሮል ኬሚካል ኢንዱስትሪ ብዙ እርምጃ ተራምዳለች ያሉት አምባሳደር ኤልማን በተለይ በዚህ ዘርፍ ከኢትዮጵያ ጋር በመተባበር እየሰራች ነውም ብለዋል። ከዚህ በተጨማሪም አዘርባጃን በግብርና በተለይም አሁን ተፈላጊነቱ እያደገ በመጣው ኤሌክትሮኒክ ግብርናና በቤት ዕቃዎች ምርት ማምረቻዎች ዘርፍ ተባብረው ሊሰሩ ይችላሉም ብለዋል። አምባሳደሩ ሀገራቸው አዘርባጃን ከጎረቤት አርሜኒያ ጋር ያላትን የድንበር ውዝግብ በዓለም አቀፍ ሕግ መሰረት ለመፍታት እየሰራን ነው ያሉት። ኢቢኤስ አዲስ ነገር በሁለቱ ሀገራት መካከል ስለተፈጠረው የድንበር ውዝግብና የተከተለውን ግጭት አስመልክቶ ሰሞኑን በሌላ ዘገባ ይመለሳል።